الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ዛሬ ያው በትንሹም ቢሆን በጣም ንፋስ አለ። አሁን ለምሳሌ በጣም ላይ ከመጠን በላይ ነው ንፋስ ያለው፣ ውጭ ላይ ነኝ። እንግዲህ ትረዱኛላችሁ ብዬ ባለሙሉ ተስፋ ነኝ። Like፣ share፣ subscribe አትርሱ። እስኪ ዛሬ ወንድሞቻችን በሲኤምሲ እየተሞሸሩ ነው ማለት ነው። በሲኤምሲ እየተሞሸሩ ነው። እስኪ አብረን እንከታተላቸው። እውነታቸውን እኮ ነው። በየትም ቦታ ላይ ሆነን ደስታን ራሳችን ካላመጣናት ማንም ሰው ደስታ ያመጣልንም። ይመቻል። እና ወንድሞቻችን እንደዚህ እያሉ የራሳቸውን ዘና ፈታ እያደረጉ ነው። ወላሂ በጣም የትም ቦታ ላይ ሆነን ራሳችንን ካላስደሰት ማንም አያስደስትልንም። የትም ቦታ ብንሆን ራሳችንን የማስደሰት ግዴታ አለብን ማለት ነው። ገባችሁ? ራሳችንን ባስደሰት ነው ቁጥር ማለት ነው አላህ ሱብሃነሁ ወተዓላም ጥሩ ጥሩ ነገር ያመጣልናል ማለት ነው። ጭንቀት ጭንቀት በጭንቀት ላይ ነው የሚጨምረው እንጂ ሌላ ምንም ልዩነት የለውም ማለት ነው። ጭንቀትን ጭንቀት ይጨምረዋል፣ ሀዘንን ደግሞ ሀዘን ይጨምራል ይባላል ማለት ነው። ስለዚህ ወንድሞቻችን ዛሬ በሲኤምሲ እስር ቤት ዘና ፈታ እያሉ እራሳቸውን እየተዳዳሩ ለመጀመሪያ ጊዜ በእስር ቤት አገቡ ወንድሞቻችን። ደስ አይልም? በጣም ወላሂ ከምንም በላይ ከምንም በላይ ደስ ይላል ማለት ነው። እስኪ የእነሱ ደስታ ያስደሰታችሁ ወንድሞቻችን በእስር ቤት እንዲህ ሲቀውጡ ያስደሰታችሁ እስኪ like፣ share፣ subscribe አድርጉ ማለት ነው። እሺ መቼም የሰው ደስታ የሚያስደስተው ሰው ያለ አይመስለኝም። ሁሉም ሰው ይደሰታል ብዬ ባለሙሉ ተስፋ ነኝ እኔ ማለት ነው። እና እስኪ በላይካችሁና በኮሜንታችሁ እስኪ የእስር ቤት ደስታ እንዴት ነው? መቼም እህቱ፣ ወንድሙ፣ ጓደኛው፣ ያክስት ልጅ፣ ያጎት ልጅ፣ ሌላው ቢቀር ጎረቤት ያልታሰረበት መቼም የለም። እርግጠኛ ነኝ እህት ባይታሰር ጎረቤት፣ ጎረቤት ባይታሰር ዘመድ አዝማድ ይታሰሯል ማለት ነው። እና የሀገር ልጆች ምናምን ይታሰሩም አሉ። ስለዚህ like፣ share፣ comment እያደረጋችሁ ወንድሞቻችን እስኪ ያሉበትን ሁኔታ እስኪ አብረን እንከታተላቸው ማለት ነው። እና ደግሞ ዛሬ ምን እንዳልኩ ታውቃላችሁ? እሺ ውድ ቤተሰቦቼ ዛሬ ደግሞ ለጎንደር ንቦች ነው። ጎንደርን ይሉታል አረስ ነው በዶሮ፣ ጎጃምን ይሉታል አረስ ነው በዶሮ፣ ሸዋንም ይሉታል አረስ ነው በዶሮ፣ ወሎንም ይሉታል አረስ ነው በዶሮ። አደለም ዶሮቹ ንቡ ይናደፋል ከመጡበት ደፍሮ። ጎንደር አማን ነው ወይ? ጎጃም አማን ነው ወይ? ሸዋስ አማን ነው ወይ? ወሎስ አማን ነው ወይ? የማሆይ ወታደር ንቡስ አማን ነው ወይ? ጎንደር ይሉታል ነፍጠኛ፣ ጎጃምን ይሉታል ነፍጠኛ፣ ሸዋንም ይሉታል ነፍጠኛ፣ ወሎንም ይሉታል ነፍጠኛ። ንቡን ምን አሉት? የማሆይን ወታደር አለ ወይ በጎንደር? አለ ወይ በጎንደር? ጎንደርን አምጡ፣ ጎንደር እመጣለሁ፣ ሸዋም እመጣለሁ፣ ጎጃም እመጣለሁ፣ ወሎም እመጣለሁ። የማሆይን ወታደር አመሰግናለሁ። ዶክተር አብይ አለ ንቡን አግቱልኝ፣ ዶክተር አብይ አለ ንቡን አግቱልኝ፣ 4 ኪሎ እንዳይገባብኝ። እኛ ነፍጠኞች እንዲህ ነን። እስኪ ከዚህ በመቀጠል ደግሞ የእህታችንን ግጥም በደንብ፣ ያው እሷ በግጥም ችሎት ስላላት ነው፣ እኔ የለኝም።
ያው የተሰማኝም የማሆይ ወታደሮች ንቦቹ ተናዳፊዎቹ በእነሱ የተሰማኝን ነው፣ ስለነዚህ ስለ አራት ብሔሮች እንጂ እኔ ብዙ እውቀት የለኝም ማለት ነው። አሁን ወደ እማሆይ።
በአስቸኳይ ፍቱልን የጀግናውን እናት። ወንድነት አይደለም የ3 ዓመት ህፃን አዛውንትን ማገት። ሰባቱ ስላሴ ቢገለጽላቸው እማሆይ ንቦቹን ፈተው ለቀቋቸው። ጠላት ረገፈ ወደቀ ከእጃቸው፣ ድልን ተቀዳጀ ዘመነ ልጃቸው። ንቡን አዘመቱት ነፍጠኛዋ እማሆይ። የጠላት ኮማንዶ ቀረ በሜዳ ላይ፣ የጋላ ኮማንዶ ቀረ በሜዳ ላይ። ነፍጠኛዋ እማሆይ የጀግና እናት ጀግና፣ ሞት እንዳይነካብን ትኑር ለናሙና። ልጄን ገደሉብኝ አይኔ እያየ አትበይ፣ ወንድነት ተማሪ አንቺም እንደማሆይ። ምን አለ ብሰጣት ከእድሜ ከፍዬ ለዘመነዬ እናት ኧረ እናንተ ሆዬ።
ሀቂቀተልን እጅግ እጅግ ያስብላል። የዘመነዬና በጣም እጅግ ጀግና ናቸው። እኔ በራሴ ሀቂቀተልን ወላሂ ነው የምላችሁ ማለት ነው። በእሳቸው ቦታ ላይ ሆኜ ሳስበው ልጄን ጠላት ከቦት፣ ልጄ ምሽግ ሳይዝ፣ ልጄ ሳይዘጋጅ ጠላት ላዩ ላይ መጥቶበት ምን አይነት ዛጋ ያለኝን እኔ እሳቸው ቦታ ሆኜ ሳስበው ራሴን ስቼ የምወርቅ ነው የሚመስለኝ እንጂ ወታደር የንብ ወታደር በጣም አቦ አማራ መሆን እኮ እዚህ ጋር ነው ልዩነቱ። እናቴ ጀግና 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 አይገልጣቸውም። 1000 ዓመት ኖሮልን የዘመንዬ እናት፣ ወላሂ 1000 ዓመት ኖሮልን። በመቀጠል እንግዲህ እስኪ በመቀጠል የምነግራችሁ የማስተላልፈው ነገር ቢኖር ዛሬ ማለት ነው አንድ እህታችን ኤምባሲ በር ላይ ያው ታንቃ ሞታለች በቀደም። ዛሬ ደግሞ በድጋሚ አንድ እህታችን ህፃን ልጇን ኤምባሲ በር ላይ ጥላ ሄደች ማለት ነው። ይሄ ማለት መፍትሄ አይሆንም። እባካችሁ ማንኛችንም በየጎረቤታችን እመጫቶች ከተቸገሩ ወደ ሚዲያ ይውጡ፣ ወደ ሚዲያ አውጧቸው። ቢያንስ ሌላው ቢቀር የወተትና የሀፋዛ ይረዳሉ። ከዛ በተረፈ ደግሞ ቤት ውስጥ ያላችሁ ጎረቤቶች ቤት ለነሱ ብላችሁ አይደለም የምትከፍሉት፣ ቤት የምትከራዩት ለማንም ብላችሁ እስካልሆነ ድረስ አንድ ለራሳችሁ ብላችሁ ነው የምትከራዩት። ቀን እስከሚወጣላቸው ድረስ ያዟቸው፣ ችግር የለውም። ቀን ሲወጣ ምናምን የሚለውን ነገር ወደኋላ ትተነው በተደጋጋሚ እኔ በራሴ ደርሶብኛል። ከአንድም ሁለት ሶስቴ፣ ችግር የለውም። ዛሬም ድጋሚ ባገኝ እንደዚህ ያሉ አስጠጋለሁ። ለምን ያችኛዋ ድመት ሌላ ናት፣ ይችኛዋ ድመት ሌላ ናት። ስለዚህ እኔ ሰውኛ እስከማስብ ድረስ፣ ሰውኛ አስተሳሰብ እስከማሄድ ድረስ ምንም አይመስለኝም። ለምን አሁን ይሄን ፀሐይ እያያችሁት ነው። በጣም የፀሐይ ሙቀት አለ በጣም። እና እንግዲህ ያው የሚሄድበትን ቦታ እያያችሁ ነው። ወዴት እንደሚሄድ ባልነግራችሁም ማለት ነው። ወዴት እንደሚሄድ ግን ያው አልነግራችሁም። ለምን አብይ ምናልባት ወታደር ቢልክብኝ እኔ እንደማሆይ እዚህ ንብ የለኝም፣ አረ ምንም የለኝም እኔ ከሞባይሌ በስተቀር። ስለዚህ እዛው ሜዳው ላይ እንዳልዘረር ብዬ ለዛ ብዬ ነው እላችኋለሁ። እና እንደዚህ አድርገን እህቶቻችንን ከችግር ብናወጣቸው፣ የታመሙ ጎረቤት ካሉ ዝም እያልን ከምናያቸው ወደ ሚዲያ ወጥተው ወደ ማህበረሰቡ ወጥተው እንዲረዱ ብናደርግ። አሁን ይቺ ኤምባሲ ጥላ ሄደ። ኤምባሲ ምንም የሚያደርገው አማራጭ የለም። ልጃችሁን ለድርጅት ነው የሚሰጠው፣ ለአረብ ድርጅት ነው፣ መቼም አታገኙትም ማለት ነው። እኔ አንድ አረብ አውቃለሁ፣ መሀናት ያሌ ናት ልጅቱ። Normal በቃ ቁርጥ አበሻ ናት። እኔ እንግዲህ እሷም ትላለች አበሻ ናት ነው የምትለው፣ ሴትዮዋ ራሱ አበሻ ናት ነው የምትለው። እና ቢያንስ አሁን 7 ዓመት ኦሊቪ እንደዛ ነገር ሊሆናት ነው ልጅቱ ማለት ነው። ቤተሰቦቿን አታውቅም እንግዲህ የት እንደተጣለች ከየት እንደተገኘች ምንም የሚታወቅ ነገር የለም። ገባችሁ? እዚህ ጋር ያለውን ነገር እንደዚህ ለልጆቻችሁ ልጅን ሴት ልጅ አንድ ላይ ስናሳድግ ብዙ መስዋዕትነት ከፍለን ነው አይደለ? እኔ ለልጄ የከፈልኩት መስዋዕት አለ። ከፍያለሁ አልልም። 4 ወር ነው ያስኩት፣ ግን በ4 ወር ውስጥ ሆኖ የተወሰኑ መስዋዕቶች ከፍያለሁ። አንድ ቀን አሞብኝ ወላሂ አላህ ሻሂዴ ነው የምላችሁ፣ ከክፍለ ሀገር ወደ አዲስ አበባ ስንመጣ ደህና መጥቶ እንዳሸንጉሊት ሸፋፉኝ መጥቼ መኪና ላይ ከመናኸሪያ ወደ ሰፈራችን ሄደን ከዛ ከወረደ በኋላ እሪ ሲል የዛች ቀን መቼም እኔ አረሳትም።
መቼም መቼም አልረሳትም። ስለዚህ ልጆቻችሁ ልጅ ማለት ምን እንደሆነ በዛች በአንድ ደቂቃ ገብቶኛል ማለት ነው። እና please please ልጆቻችሁን አትጣሉ፣ እንረዳዳ ነው የምለው።